ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ ወይ? የኔ ውድ ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍርፍ ይበልልኝ። የኔ ምርጣ ምርጦች፣ የኔ ውዶች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደስ የሚል ምርቃት ነው እንግዲህ ብሩኬ share ያደረገልን በጣም አሪፍ ምርቃት። በነገራችን ላይ ሁላችሁም አሜን በሉ። እዚህ ሁላችንም እንግዲህ እንደምታዩት ቤትና መኪና አድርጎ ሁላችሁም እዚህ ደረጃ ደርሰን ቤተሰቦቻችንን ለማስደሰት ያብቃን ብሏል። እንግዲህ አሜን አሜን በሉ ሁላችሁም። እውነት ለመናገር የብዙዎቻችን ህልም፣ የብዙዎቻችን ተስፋ፣ የብዙዎቻችን አላማ ይሄ ነው። ግን በተለያየ አጋጣሚ ከአላማችን ተሰናክለን ምናምን በቃ ወይም ደግሞ እግዚአብሔር ስላልፈቀደልንም ሊሆን ይችላል እዛ አላማ ላይ አንደርስም። በቃ ከአጭር የምንቀርበት ጊዜ አለ። ማለት የሰው ልጅ እኔ ያው ስለለፋ፣ ስለጣረ፣ ስለጋረ፣ ብዙ ነገር ስለደከመ ብቻ አይደለም። አንዳንድ ጊዜ የፈጣሪ ፈቃድም ያስፈልጋል እና እዚህ ደረጃ ለመድረስ ደግሞ ለሁላችንም ፈጣሪ ፍቀድልን። ብሩኬ እኔ ህልሞቹ ማለት ነው ማለት ህልሞቹ post ከሚያደርጋቸው ነገር ነው የምረዳው እና ህልሞቹ በቃ የሆነ ይመስለኛል ሀብታም መሆን፣ በቃ እንዴት ነው ጥሩ ኑሮ ጥሩ ህይወት መኖር ይፈልጋል። ማለት በቃ ኑሮውን እንደዛ ነው። ይሄ አሁን አይደለም እላችሁ ድሮ ጀምሮ post የሚያደርጋቸውን ነገሮች ስለማቅ ነው። በቃ የሆነ ደስ ደስ የሚሉ አዳዲስ መኪኖች፣ ፋሽን ፋሽን የሆኑ የሞዴል ያላቸው መኪኖች ይሁን በቃ እንዴት ነው ሰዓቶች የሚያማምሩ በቃ ውድ ውድ የሆኑ ግቢዎች፣ የሚያምር ግቢ ቤት ምናምን ነው ብዙ ጊዜ post የሚያደርገውና ዶላሮች ምናምን ነውና አላማው በቃ ይሁን በቃ ጥሩ ደረጃ መድረስ፣ ትልቅ ደረጃ መድረስ ነው አላማውና ፈጣሪ ደግሞ ይህንን አላማህን አሳክተህ እንደምናየህ ትልቅ ተስፋ አለኝ። አሁንም ቢሆን ትልቅ ደረጃ ላይ ነው። እውነት ለመናገር ብሩኬ ማለት በጣም ትንሽዬ ልጅ ነው። አሁን ላይ እንደሌላው ወጣት እንደ አንዳንድ ወጣቶች ቢሆን አሁን ላይ እዚህ ደረጃ የሚደርስበት ሰዓት ሳይሆን የሆነ ወጣትነትን ባልሆነ መንገድ ስንጠቀምበት በዚህ ሰዓት የአንዳንድ ወጣቶች አስተሳሰብ የመዝለሊያ፣ የመቃሚያ፣ ሴት የማራገጫ እንዲሁም ደግሞ በቃ እንደ አጠቃላይ የሆነ የመንዘላዘያ አድርገው የሚያስቡ ወጣቶች አሉና ብሩኬ ደግሞ ለነዛ ወጣቶች ትልቅ አርአያ ነው። በዚህ እድሜው መኪና ገዝቶ ለሀይሚዬም ያው ቤት ገዝቶላታል ታውቃላችሁ፣ ቤት አላት ሀይሚም ከአሁን በፊት የሪል ስቴት ባለቤት አድርጓታል። እና ይሄ ሁሉ የጋራ እንትናቸው ነው፣ የጋራ ልፋታቸው፣ የጋራ ድካማቸው ነው። እና ትላንትናም ሀይሚዬ ትልቅ ደረጃ እንደርሳለን ገና እያለች ነበር። እና አሁንም ቢሆን ሀይሚም ብሩኬም እኔ በራሴ በምናቤ የማስበው ህልም አለኝ ማለት አለኝ ህልም ማለት ነው። የሆነ የሚታየኝ ነገር አለ አይደል? በቃ ሁለቱም ለፍተው ሰርተው ደክመው ወደፊት በቃ ትልቅ ቤት ኑሯቸው ትልቅ ቤተሰብ መስርተው የሆነ በቃ ትልቅዬ ህይወት የሚኖሩ አድርጌ ነው የምስላቸው። እኔ እነሱን ማለት ነው የሆነ የምስላቸው ነገር አለ ማለት ዝም ብላችሁ የምታስቡት አለ አይደለ? ወደፊት እኔ የእነሱ ህይወት እንደዛ ነው የሚታየኝ። እግዚአብሔርን ነው የምላችሁ። ምክንያቱም እነዚህ ልጆች ገና ወጣቶች ናቸው፣ በጣም ትናንሾች ናቸው። ግን በዚህ እድሜያቸው ደግሞ ጥሩ ደረጃ ላይ ነው ያሉት። እውነቴን ነው የምላችሁ ማንም ያልሆነውን ማለት ነው። ከስንት አንድ ነው በዚህ ወጣትነት በዚህ ትንሽ እድሜ እንግዲህ ከ25 በታች ናቸው ገና። በዚህ እድሜያቸው እዚህ ደረጃ የደረሱ ወጣቶች በጣም ትንሾች ናቸው። በዛ ላይ ብሩኬና ሀይሚ ታውቃላችሁ ማለት ወይ ከቤተሰብ ያገኙት ውርስ የለም ወይ ደግሞ የሆነ ከቤተሰብ የተረዱት ነገር የለም። እኔ እስከማውቀው ድረስ በዚህ እድሜያቸው ሀብታም የሆኑት ወይም ደግሞ ጥሩ ደረጃ ላይ የሚደርሱ ወጣቶች ብዙ ጊዜ ወይ ቤተሰብ ሲያወርሳቸው ነው ወይ ደግሞ ከቤተሰብ የሆነ ስጦታ ሲሰጡ ወይ ደግሞ ቤተሰቦቻቸው ሀብታም ሆነው ለእነሱ የሆነ ነገር ሲከፈትላቸው ነው። ሀይሚና ብሩኬን ግን ሁላችን እናውቃቸዋለን። ከቤተሰቦቻቸው የወረሱት ጥሩ አስተዳደግን፣ መልካምነትን፣ ጥሩነትን ነው እንጂ።
እንደዚህ ገንዘብ ነክ ነገር ከቤተሰብ ያገኙት ነገር የለም እና እነሱ እዚህ የደረሱበት ደግሞ ለፍተው ደክመው ሰው በአጭር ጊዜ ውስጥ በጣም ብዙ ተመልካች፣ በጣም ብዙ የሰው ፍቅር ስላገኙ ሰርተው ደክመው። ዩቲዩብ በነገራችን ላይ ቀላል ብር የሚከፈል እንዳይመስላችሁ ለእነሱ ማለት ነው። ለትላልቅ ዩቱበሮች እንደዚህ ጥሩ እይታ እንደ አጠቃላይ ከ20,000 በላይ የሚታይላቸው ዩቱበሮች ቀላል ብር አይከፈላቸውም። በጣም ጥሩ ክፍያ ይከፈላቸዋል። አንድ ዶክተር የማይከፈለው ክፍያ ማለት ነው። እና እስከዛ ድረስ ግን በጣም ብዙ ድካም፣ ብዙ ጥረት አለው። ቻናል እስከሚያድግ 20,000 30,000 እይታ እስከሚደርስ ድረስ ያለችዋ ድካም፣ ያለችዋ ጥረት፣ ያለችዋ ድካም በጣም ብዙ ናትና የሰው ፊት ይገርፋል። ትችቱ፣ ስድቡ፣ በቃ ብዙ ነገር እስከ ቤተሰብ ድረስ መሰደብ፣ ብዙ ብዙ ብቻ challenge አለው ዩቲዩብ። ግን እንደዛም ሆኖ ውጤቱ ትዕግስት ላለው ሰው፣ ጎበዝ ለሆነ ሰው፣ ይሄንን ሁሉ እርግጫ ለሚታገስ ሰው ጥሩ ደረጃ ይደርሳሉና እግዚአብሔር ይመስገን ጥሩ ደረጃ ላይ ናቸው። ትናንትና ሀይሚዬን እንደሰማችኋትም እንግዲህ በዩቱብ ብቻ አይደለም የምንተዳደረው እኛ ስራ አለን ብላለች። So የሆነ የራሳቸውም ነገር ያለ ይመስለኛል። እንግዲህ ብሩኬም ያው ከአሁን በፊት ለንግድ ዱባይ ሄዶ ነበረ። ስለዚህ የሆነ የጀመረው ስራ እንዳለ ምናምን በደንብ ከአሁን በፊት ተወርቷል። ያው ግን አሁን ይሄ ግርግር መጣና ለእኛ አልተነገረንም ወይም surprise ምናምን አለ ብሎም ተናግሯል። እንግዲህ ሀይሚና ብሩኬ አዲስ ነገር አለ ሰሞኑን ተብሏል። ሀይሚ እንግዲህ የሆነ surprise እንዳላትም ስለዚህ ከስራ ጋር የተገናኘ ነው። ዞሮ ዞሮ የግል ስራ ሁለቱም የሆነ ስራ አላቸው ብዬ ነው የማስበው በዚህ ሰዓት ላይ። እና ሀይሚና ብሩኬ አሁን ላይ ለወጣቶች ትልቅ አርአያ ናቸው። ይሄ ወጣትነት ላይ ካልተሰራ፣ እዚህ ወጣትነት ላይ ገንዘብ የማግኘት ሂደት ካልተሰራ ጊዜ በኋላ ከሄደ በኋላ እድሜ ካለፈ በኋላ ምንም ዋጋ የለውም እና ወጣቶች ከነሱ ተማሩ። ከዚህ የበለጠ ደግሞ ጥሩ ስኬት ላይ ጥሩ ደረጃ ላይ እንድትደርሱ ደግሞ ታረቁ። ሀይሚና ብሩኬ ታረቁ። በቃ አንድ ሆኑ። አንድ ስትሆኑ ነው የሚያምርባችሁ። ስኬታችሁም ሁሉ ነገራችሁ ደስ የሚለው አንድ ስትሆኑ ነው። እና እስኪ አንድ ሁኑ። አንድ ብትሆኑ ሁሉም ነገር ይሳካል፣ ቀና ይሆናል። በፍቅር በደስታ ትኖራላችሁ ማለት ነው። ወደፊትም አሁን ላይ ይሄ ግርግር ቢኖርም ነገ ከነገ ወዲያ ለምን አንድ ወርም ሁለት ወርም አይሆንም፣ እነሱ ዞሮ ዞሮ አንድ ይሆናሉ እና እግዚአብሔር አሁንም ቢሆን በመካከላችሁ ገብቶ አንድ ያርጋችሁ። ሁላችሁም ደግሞ የሀይሚና የብሩኬ ተመልካቾች የምትወዷቸው የምታከብሯቸው ሁላችሁ የእውነት በተለይ የስደት እህቶቼ አደራ የምትጸጸቱበትን ነገር እንዳታደርጉ። በህይወታችሁ ላይ በቃ ያልሆነ ውሳኔ እንዳትወስኑ። ደክማችሁ ለፍታችሁ ሰርታችሁ ያገኛችሁትን ገንዘብ በአግባቡ ተጠቀሙ። ፍቅር ያለ ቦታው አይያዛችሁ። ፍቅር ያለ ቦታው ሁሌ ሀዘንና ሁሌ ለቅሶ ነው የሚያስከትለው፣ ደስታን አይሰጣችሁም። ስለዚህ ፍቅርም ከሆነ በቦታው ይሁን። የለፋችሁበትን ገንዘብ አታባክኑ። እስካሁን የተሸወድነው ይበቃል። በህይወታችሁ የማትጸጸቱበትን ነገር አድርጉ ብቻ። በተለይ የስደት እህቶች የለፋችሁበትን የደከማችሁበትን ገንዘብ በአግባቡ ተጠቀሙበት። ይሄ ነው እኔ ለእናንተ ማምከር በቻልኩት አቅም ካየሁት አንጻር። አንዳንዴ በቃ የምንወስናቸው ውሳኔ ስህተት ሆነው ታገኙታላችሁ። ስህተት ታውቃላችሁ፣ ስህተት በቃ ምንም ከእናንተ ጋር የማይመጣጠን የማይሄድ አለ አይደል? ከሀሳባችሁ ይበልጥ ተቃራኒ በቃ ማንም ሰው እንደቀረባችሁ ሆኖ አታገኙትም። ሁሉም ሰው ውሸታም ነው።